ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የስለ ዩቱብ መረጃ ቤተሰቦች፣ sub፣ like ና share ያረጋችሁ መከታተላችሁን አትዘንጉ።
አሎ፣ ሰላም አለይኩም ሀባይብ፣ እንዴት አመሻችሁ? ሰላም ነው? ጤና፣ ህይወት ሁሉ ሰላም? እንዴት ከርማችኋል? እንግዲህ በዛሬ ቪዲዮአችን ያው ይሄ ክፍል 7 መሆኑ ነው። ወደ ክፍል ሰባተኛው ቪዲዮአችን ደርሰናል። በዛሬው ዕለት እንግዲህ ስለ artificial intelligence ተጠቅመን እንዴት አድርገን ነው ፎቶዎችን ወደ ቪዲዮ generate የምናደርገው የሚለውን ቪዲዮ በዋናነት እናያለን ማለት ነው። ነገር ግን በዚህ አጋጣሚ ይህንን ቻናል ሁልጊዜ ለምትከታተሉ፣ ሁልጊዜ sub፣ like እያደረጋችሁ፣ ቪዲዮ share እያደረጋችሁ ቻናሉን support ለምታደርጉ ሰዎች አንድ ስጦታ አለኝ ዛሬ። ለየት ያለ ስጦታ ነው። ይህ ስጦታ እርግጠኛ ነኝ ሁላችሁም ጋር የለም፣ አታውቁትም ማለት ነው። እና አንድ በጣም ገራሚ የሆነ application ሰጣችኋለሁ። ያንን application ሁላችሁም download ማድረግ አለባችሁ። ይሄ application ነው። ይሄ application እንግዲህ እዚህ ጋር የተለያዩ ቪዲዮቻችንን እንዴት አድርገን generate ማድረግ እንዳለብን ወይም ደግሞ እንዴት አድርገን compressor ማድረግ እንዳለብን የቪዲዮ compressor ነው። ምክንያቱም ብዙዎቻችሁ እርግጠኛ ነኝ ዋይፋይ አስቸገረኝ፣ ቪዲዮ በጣም ረዘመ፣ እንደዚህ ሆነ እያላችሁ በጣም የምትጨናነቁ ሰዎች አላችሁ ማለት ነው። የሰራችሁትን ቪዲዮ ሙሉ በሙሉ ምንም አይነት ለውጥ ሳይኖረው እዛው ላይ ያለ compressor አድርጎ ዋይፋይ ቢኖራችሁ ባይኖራችሁ በጣም አነስተኛ በሆነ ዋይፋይ ቶሎ ብሎ ቪዲዮአችሁን upload እንዲያደርግላችሁ ወደ ማንኛውም፣ ወደ ቴሌግራም ይሁን፣ ዋትሳፕ ይሁን፣ ቲክቶክ ይሁን፣ ዩቱብ ይሁን፣ ፌስቡክ ይሁን፣ ወደ ማንኛውም ቦታ ቪዲዮአችሁን upload ማድረግ ወደምትፈልጉበት ቦታ በቀላሉ upload እንድታደርጉ የሚረዳችሁ አንድ በጣም ገራሚ የሆነ application አለ። እሱም በስጦታ መልክ ሰጣችኋለሁ ማለት ነው። ሌላ በተረፈ ደግሞ እንግዲህ ያው ቤተሰብ ያላችሁ፣ family ያላችሁ ሰዎች ጉግል ላይ ብዙ ጊዜ ልጆች ሞባይል ስጡን እያሉ በሞባይል ይጠቀማሉ። ሞባይል ላይ ብዙ ነገሮችን ያያሉ። ለጨዋታም ብለው ለምንም ብለው ምንም አያውቁም ልጆች። በሚገቡበት ሰዓት ግን አንዳንድ አላስፈላጊ የሆኑ ነገሮችን ከባህልም ከሃይማኖትም ከምንም ነገር ከኛ ጋር ሊገናኝና ሊሄድ የማይችል ነገሮችን የሚያዩበት አጋጣሚ አለ። ስለዚህ ይሄ አጋጣሚ እንዳይፈጠር ጎግል ላይ ገብተን ምን መዝጋት እንዳለብን፣ ምን ማድረግ እንዳለብን፣ even search እንኳን ቢደረግ፣ በስሙ ተጽፎ እንኳን search ቢደረግ ያ ነገር እንደማይገኝ፣ የማንፈልገው ነገር እንደማይገኝና እንደዚሁም የ family ብቻ እንዲሆን ጉግላችን ማድረግ እንችላለን። ይህንን system አሳያችኋለሁ። ምን አይነት system ኦችን ተጠቅመን እንዴት አድርገን ያንን system መክፈትና መዝጋት እንዳለብን እያንዳንዱ ነገር አሳያችኋለሁ። ከዛ በተረፈ ደግሞ ቪዲዮአችንን እንዴት አድርገን ከፎቶ ወደ ቪዲዮ እንዴት አድርገን generate ማድረግ እንችላለን የሚለውን በሚገርም ሁኔታ ዛሬ አንድ የተለያዩ ሶስት ቪዲዮዎችን ሰርተን ወይ ደግሞ ሶስት ፎቶዎችን ሰርተን እናያለን ማለት ነው። እና በዚህ ቪዲዮ በጣም ትማሩበታላችሁ፣ በጣም ትልቅ ነገር ታገኙበታላችሁ። ስለዚህ ይሄንን ቻናል ሁልጊዜ እየገባችሁ subscribe ለምታደርጉ፣ share ለምታደርጉና ለምታበረታቱ ሰዎች ሁልጊዜ እንደዚሁ አንዳንድ surprise የተለያዩ app ኦችን እያመጣሁ አሳያችኋለሁ፣ አስተዋውቃችኋለሁ ማለት ነው። ስለዚህ አሁን ቀጥታ ወደ ቪዲዮአችን እንሄዳለን።
Preview. Preview.
እሺ ቤተሰብ፣ እንግዲህ ያው መጥተናል። ቅድም እንዳልኳችሁ ያው በመግቢያ ላይ እንዳያችሁት ዛሬ ሶስት አይነት ነገሮችን እናያለን። አንደኛው ያው ይህን ቻናል በብዛት ለምትከታተሉ ልጆች እና እንደዚሁም ደግሞ like ም share ም እያደረጋችሁ በ comment ም በምንም ለምታበረታቱኝ ሰዎች አንድ ልዩ ስጦታ አለኝ ብያችኋለሁ። የፕሮቶን የሚባለው ማለት ነው። ስለሱም አንድ አጠር ያለች ነገር አሳያችኋለሁ። በጣም የምትገረሙበት ነው። በጣም የሚጠቅማችሁ ነው። ሞባይላችሁ እየሞላ እንደዚሁም ፋይሎቻችሁን ወደ ፌስቡክም ይሁን ዩቱብም ይሁን ዋትሳፕም ይሁን ቴሌግራም ይሁን ብቻ ወደ ማንኛውም application ወይም ደግሞ app ላይ ወይም website ላይ upload በምታደርጉበት ሰዓት በጣም ጊዜ እየፈጀ፣ በጣም እየተጎተተና ሰዓት እየወሰደ የሚያስቸግራችሁ ልጆች ፋይላችሁን እንዳለ ጥራቱ እንዳለ ሆኖ፣ የቪዲዮችሁ ጥራት እንዳለ ሆኖ እንዴት አድርጎ አጠር ባለ ሁኔታ ቪዲዮአችሁን ሰብሰብ አድርጎ ቶሎ አድርጎ እንደሚሰጣችሁ compressor ይባላል። Compressor ማለት ያው መጭመቂያ እንደማለት ነው። Compress አድርጎ ጨምቆ የቪዲዮአችሁ quality ሳይቀንስ፣ ደረጃውን ሳይቀንስ ማለት ነው፣ ያለው ፋይል ግን ክብደቱን ቀንሶ የሚሰጣችሁና በቀላሉ ቶሎ ብላችሁ upload ለማድረግ የሚጠቅማችሁን አንድ application ያው በስጦታ መልክ እሱን አሳያችኋለሁ። ሁለተኛው ደግሞ በብዛት family ለሆናችሁ፣ በተለይ ልጆች ላሉባችሁ ሰዎች፣ እንደዚሁም በአጠቃላይ ቤተሰብ ውስጥ እናት አባትም ሊሆን ይችላል፣ ዘመድ ወዳጅ፣ ብቻ በአካባቢያቸው ያሉ ሰዎች መጥፎ ነገሮችን ጉግል ላይ ገብተው እንዳያዩ ወይም ደግሞ አጋጣሚ ሆኖ በብዛት በተለይ ህፃናት ልጆች በአሁኑ ሰዓት ታውቃላችሁ፣ የአሁኑ ሰዓት ቴክኖሎጂ ህፃናት አምጡ አምጡ ነው የሚሉት ሞባይል። ስለዚህ እንደዚህ አይነት ነገሮች ችግር እንዳይፈጥሩባችሁ ጉግል ላይ ገብተው ምንም አይነት መጥፎ ነገሮችን፣ አላስፈላጊ ስድ የሆኑ ከባህል፣ ከሃይማኖት፣ ከተለያዩ ነገሮች ከኛ ጋር የማይሄዱ ነገሮችን search በማድረግ ወይም ደግሞ ጽፈው፣ even ጽፈው እንኳን አይደለም በ notification፣ ጽፈው እንኳን search ቢያደርጉ እንደማያገኙ የምታደርጉበት አንድ መንገድ አለ። ያ መንገድ ጉግል ላይ ነው የሚሰራው። ጉግል ላይ የምትዘጓቸው extension ኖች አሉ። እነዛን extension ኖች ዘግታችሁ ምንም አይነት ነገር መጥፎ ነገሮችን ብትፈልጓቸው ማግኘት አትችሉም። መውረድም አይችልም፣ መምጣትም አይችልም። ሞባይላችሁ ላይ ማንም ሰው ቢያየው የ family ወይም ደግሞ ለቤተሰብ የሚሆኑ ነገሮችን ካልሆነ በስተቀር መጥፎ ነገሮችን ሞባይላችሁ ላይ እንዳይታይ ያደርጋል ማለት ነው። ያንን system ጉግል ላይ ገብቼ አሳያችኋለሁ ምን መዝጋት እንዳለባችሁ ማለት ነው። ከዛ በተረፈ ደግሞ በ artificial intelligence ፎቶ፣ ደረቅ ፎቶን ወደ ቪዲዮ እንዴት አድርገን እንቀይረዋለን። በተለይ አሁን live ላይ ስትገቡ የተለያዩ አይነት position ኖችን እየያዛችሁ የምትገቡ ልጆች አላችሁ። ስለዚህ እናንተ ቪዲዮ ከየት እንሰራለን? አሁን እኔ ለዛ ለ live ኣችሁ ብቻ፣ ይሄ በቀጥታ መስመር ለምትገቡት ለ live ኣችሁ ብቻ ሳይሆን normal ቪዲዮም ለምትሰሩ ልጆች፣ ለምሳሌ ግጥም ሊሆን ይችላል፣ ትረካ ሊሆን ይችላል፣ የተለያየ ነገር ለዛም የሚሆኑ ቪዲዮዎችን እንዴት አድርጋችሁ መስራት እንዳለባችሁ በሁለት አይነት መንገድ አሳያችኋለሁ። ስለዚህ አሁን መጀመሪያ ቪዲዮዎችን ማነው ፎቶዎችን እናዘጋጃለን። ከ Pinterest ም ይሁን፣ Pinterest ከዚህ በፊት ነግሬያችኋለሁ። ከ Pinterest ይሁን ከተለያየ ቦታ ቪዲዮዎችን ታዘጋጃላችሁ። አሁን የምንከፍተው Opera ን ወይም ደግሞ ጉግልን እንከፍታለን። የምንፈልገውን application እንከፍታለን። የምንፈልገውን application ከከፈትን በኋላ እዛው ላይ ራሱ መቁረጥ እንችላለን ማለት ነው። ከዛ እዚህ ጋር ምን ብለን ነው የምንጽፈው? Hailuo በሁለት አይነት መንገድ ነው ያለው። Hailuo AI ብለን search እናደርጋለን ማለት ነው። Hailuo AI ብለን search እናደርጋለን። Search ስናደርግ Hailuo AI በዚህ መልኩ ይመጣልናል ማለት ነው። Okay፣ ይሄ የምታዩት application ነው። Hailuo AI generate Hailuo 02 try last AI video ይላል። የ artificial intelligence ቪዲዮ ነው። Hailuo ን ማውረድ የምትፈልጉ ልጆችም ካላችሁ ከ application ኑ ማውረድ ትችላላችሁ። ስለዚህ አሁን እኛ በቀጥታ እንገባለን ማለት ነው። በዚሁ ኦንላይን ላይ ያለ እዚሁ ላይ እንገባለን። ልክ እንደዚህ ስትከፍቱት ልክ በዚህ መልኩ ይመጣል። ከዛ እዚች ጋር ከላይ sign in የምትላለች፣ sign in የምትለዋን ትገባላችሁ። Sign in ብላችሁ account ነው ስጡኝ የሚላችሁ፣ account ትሰጡታላችሁ። የሆነ ኢሜል ትሰጡታላችሁ። ያለ ኢሜል አይሰራም። እና እዚህ ጋር 200 coin ነው የሚሰጣችሁ። አሁን እዚህ ጋር ኢሜይሌን አመጣልኝ፣ ሞባይሌ ላይ ያለውን ኢሜል ስላመጣልኝ በዚህ ግባ እያለኝ ነው፣ ገባው ማለት ነው። ሲገባ 200 coin ነው የሚሰጣችሁ። ያ 200 coin ምንድን ነው የሚያደርግላችሁ? አንድ ቪዲዮ በሰራችሁ ቁጥር ወይ ደግሞ አንድ ፎቶ በሰራችሁ ቁጥር እንትን ነው የሚያደርግላችሁ፣ coin ኣችሁን ይቀንሳል ማለት ነው። እንደምታዩት አሁን እዚህ ጋር እኔ 200 ሰጥቶኛል ማለት ነው። እዚህ ጋር ይታያችኋል። ይሄ 200 coin ሰጥቶኛል። 200 coin ሲሰጠኝ ከ200 በላይ አይፈቅድም። 200 ልክ እንደጨረስኩኝ sign out ብዬ በሌላ account ነው፣ በሌላ fake account ነው መግባት ያለብኝ። በዚሁ ምገባ ከሆነ ግን ክፍያ ነው ክፈል የሚለኝ ማለት ነው። ስለዚህ እዚሁ ላይ ያለ አራት፣ አሁን ይሄ 200 coin ማለት ስንት ቪዲዮ ይሰራልኛል መሰላችሁ? አራት አራት ስምንት ቪዲዮ ይሰራልኛል ማለት ነው። ስምንት ቪዲዮ ማለት አንድ ፎቶ በሰራ ቁጥር 25 ይወስዳል። አንድ ቪዲዮ በሰራ ቁጥር 25 ይወስዳል። ስለዚህ 200 ስንት ይሰራልኛል? ስምንት ቪዲዮ ይሰራልኛል ማለት ነው። ስምንቱን ቪዲዮ ከሰራኝ በኋላ ይሄንን log out ወጣና እንደገና ሌላ account ሰጠዋለሁ ማለት ነው። ስለዚህ አሁን እዚች ጋር መጣና እችን የፎቶ ምልክት አለች። እችን የፎቶ ምልክቷን ነካታለሁ። ቀጥታ ፎቶ አምጣ እያለ እሄዳለሁኝ። ከዛ እዚች ጋር ፋይል የምትላለች ፋይሏን ነካታለሁኝ። እሺ፣ ፋይሏን ስነካት ቀጥታ ወደ ፋይሌ ያመጣኛል። ልክ እንደዚህ እንደምታዩት ማለት ነው። ስለዚህ አሁን ለምሳሌ እችን የመጀመሪያዋን እንውሰዳት። Verify you are human እያለኝ ነው። ሰው ነህ አይደለህም ወይም ደግሞ ኮምፒውተር ነህ፣ ይህን ነገር ለማረጋገጥ verify አድርግ እያለኝ ነው። ትንሽ ጠብቀው፣ verify ያደርጋል ማለት ነው። Take few second እያለኝ ነው። Okay, verify successfully። Okay፣ አሁን ፎቶዋን ይዞልኝ ይመጣል ማለት ነው። ምክንያቱም ተደጋጋሚ ስህተት ስትሰሩ ይጠይቃችኋል። እናንተ ሰዎች ናችሁ ወይንስ artificial intelligent እያለ እንደዚህ ማስታወቂያ ሲመጣባችሁ X ታደርጉታላችሁ። ምክንያቱም ማስታወቂያ ለእናንተ ምንም ስለማይሰራላችሁ ማለት ነው። ይሄ ማስታወቂያ ነው። ትንሽ እንጠብቀው። እሺ፣ እንደምታዩት አሁን እዚህ ጋር 25 coin ጽፎልኛል። 25 coin ነው በአንድ የሚወስደው ማለት ነው። ስለዚህ እችን የመደመር ምልክት ነካለሁ። አሁንም ፋይል የምትለዋ ላይ ምርጥና ወደ ጋለሪ አሁን እችን አመጣልኝ ማለት ነው። እንደምታዩት እቺ ደረቅ ፎቶ ናት። አሁን ከዛ በኋላ ምንድን ነው የማደርገው? Generate እንዲያደርግልኝ ወይ ደግሞ እንዲያንቀሳቅስልኝ ምንድን ነው የማደርገው?
እችን 25 ሳንቲም የምትለውን ወይ ደግሞ 25 coin የምትለውን ብቻ ነው መነካት ማለት ነው። Create ይለኛል። ተመልከቱ፣ አሁን create እያደረገ ነው ማለት ነው። ከተወሰነ ደቂቃ በኋላ create አድርጎ ይጨርሳል። One job in queue እያለ ነው። ስለዚህ አሁን አንድ ስራ process ላይ ነው ብሎኛል። ይኸው በምታዩት መልኩ ልክ በዚህ መልኩ generate ያደርጋል ማለት ነው። አሁን ስትንቀሳቀስ ታዩታላችሁ። ይህች ልጅ በጣም በሚገርም ሁኔታ የሚገርም አይነት እንቅስቃሴ ነው የምታደርገው ማለት ነው። ከዛ እሷን ደግሞ እንዴት አድርጋችሁ download ታደርጋላችሁ፣ ወደ ቴሌግራማችሁ ወይ ወደ ሌላ ቦታ እንዴት አድርጋችሁ ትወስዱታላችሁ የሚለውንም እዚሁ ላይ ያሳያችኋለሁ ማለት ነው። Done፣ አሁን ጨርሰናል። ስለዚህ እንከፍታታለን አሁን ማለት ነው። Play ስናረጋት ተመልከቱ። Play ስናረጋት ተመልከቱ እንግዲህ እንዴት እንደምትንቀሳቀስ አያችኋት። አያት እንግዲህ ከደረቅ ፎቶ ወደ ቪዲዮ ተንቀሳቀሰች ማለት ነው። ታያችኋል። Wow፣ በጣም የሚገርመው ማለት ነው። ስለዚህ እንደዚህ አድርጌ አንቀሳቀስኳት። ከዛ እዚች ጋር download የምትል button አለች፣ download አደርጋታለሁ እንደምታዩ። ከዛ ዊዝ ዋተርማርክ የሚለው፣ ሪሙቭ ዋተርማርክ ካልኩት፣ ይሄ watermark ማለት ምንድን ነው? እዚች ጋር የምታዩት ይሄ ሚሚ ማክስ የሚል ሀይሉ AI የምትል የ artificial intelligent አርማ ናት። ስለዚህ watermark ኡን አንሳልኝ ካልኩት፣ ሪሙቭ ዋተርማርክ ካልኩት ክፍያ ክፈል ይለኝ ነው። ስለዚህ with watermark የምትለው አነካታለሁ። ከዛ download አደርጋለሁ። ወደ ሞባይል የገባች ማለት ነው። በኋላ ሞባይላችን ላይ መለስ ብለን እናያታለን ይችን ገራሚ ሴትዮ ማለት ነው። ልክ በዚህ መልኩ አንድ ጨረስን ማለት ነው። ሁለተኛ ደግሞ መስራት ከፈለግን ምንድን ነው የምናደርገው? አሁን ተመልከቱ፣ እዚህ ጋር ሁለተኛ ልንሰራ ስንል እዚህ ጋር 175 ነው የቀረኝ፣ ይታያችኋል። ቅድም 200 ነበር፣ 175 ቀረኝ አሁን ማለት ነው። ስለዚህ አሁን ሌላ እንደገና ቪዲዮ ማምጣት ከፈለኩኝ አንደኛ እችን ሪሙቭ ማድረግ እችላለሁ። Delete ካደረኳት በኋላ እገባለሁኝ። ሁለተኛ እንደገና ሌላ ቪዲዮ አሁንም ከሞባይል ላይ ሄድና ሶስተኛ ቪዲዮ አመጣለሁ። ሶስተኛ ፎቶ አመጣለሁ። ሁለተኛ ፎቶ ማለት ነው። እሺ፣ እቺን ፎቶ ደግሞ እስኪ እንያት። እቺን ደግሞ እንያት። ያው ወንበር ላይ ቁጭ ብላ፣ ጠረጴዛ ላይ ቁጭ ብላ፣ ወንበርና ጠረጴዛ ላይ ቁጭ ብላ ሞባይሏን አስደግፋ ቁጭ ብላለች። ስለዚህ አሁን እቺንም 25 ሳንቲም እንከፍላለን። አሁንም እንሄዳለን ማለት ነው። እሺ፣ አሁንም in progress ብሎኛል፣ እየሰራች ነው። እችም እንዴት እንደምትንቀሳቀስ እዩዋት ማለት ነው። 6 ሰከንድ ነው የሚሰጠኝ። 6 6 ሰከንድ ነው የሚሰጣችሁ። ከዛ በላይ ክፍያ ስለሚያስከፍል ማለት ነው። እች ጨርሳለች። አሁን እስኪ ምን አይነት እንቅስቃሴ እንደምታሳየን አሁን ተአምር እናያለን ማለት ነው። እዩዋት እንግዲህ፣ ተመልከቱ እንግዲህ እንዴት እንደምትንቀሳቀስ አያችኋት። ይሄን ይመስላል ማለት ነው። እሺ፣ እችንም download እናድርገን። እሺ፣ ሌላም ሶስተኛን ጨምር፣ ያው ያለንን coin እንጨርሰው፣ ምክንያቱም coin ኡ ምንም ስለማያደርግልን እዚህ ጋር ቁጭ ብሎ ሌላ የምንጨምር ማለት ነው። እሺ፣ አሁንም ወደኋላ እንመለስና back ብለን ሌላ ቪዲዮ ደግሞ እንስራ። እሺ፣ እችንም እናውጣት፣ ሪሙቭ እናድርጋት። ሪሙቭ አለማድረግ ትችላላችሁ። ያው እኔ ስለማያስፈልገኝ ነው ሪሙቭ እያደረኩት ያለሁት። እሺ፣ አሁን አንድ ሁለት ሶስተኛ ደግሞ እችን እስኪ እንስራት። እችን ደግሞ እንያት ማለት ነው። እሺ፣ እችን ሴትዮ ደግሞ አሁን እንዴት እንደሚያደርግልን እስኪ እንየው ማለት ነው። ይሄ ሶስተኛ ቪዲዮአችን ነው። Create፣ okay፣ ስናየው አሁን እችንም ደግሞ እንግዲህ መጋረጃ ይዛ የቆመች ሴትዮ ናት። እንዴት አድርጎ እንደሚያንቀሳቅሳት አሁን ተመልከቱ ማለት ነው። ስለዚህ በጣም ቀላል ነው። እናንተ ያው እንዲገባችሁ ስለፈለኩኝ ብቻ ነው እንደዚህ እየደጋገምኩ እያሳየኋችሁ ያለሁት። የግዴታ አሁን እኔ እንዳልኳችሁ ይሄ የግድ ሀይሉ የሚባለውን ብቻ አይደለም መጠቀም ያለባችሁ። ዝም ብላችሁ ገብታችሁ ብቻ AI artificial intelligent ወይም ደግሞ ዝም ብላችሁ photo to video generate ብላችሁ AI artificial intelligent ብላችሁ ጽፋችሁ search ብታደርጉ ብዙ አይነት የተለያዩ መንገዶችን ይሰጣችኋል ማለት ነው። ስለዚህ ያው እያንዳንዱ እንትን process ለማድረግ 3 ደቂቃ ነው የሚፈልገው። በ3 ደቂቃ ውስጥ generate አድርጎ ውጤቱን ይሰጠናል ማለት ነው። Cancel generator ማድረግ ትችላላችሁ። የምትሰሩትን ስራ የተሳሳተ ከሆነ ወይ የማትፈልጉት ቪዲዮ ከሆነ cancel ታደርጉታላችሁ፣ ይመለሳል ወደኋላ ማለት ነው። ስለዚህ እኛ ግን ያው ይሄ ለመለማመጃ ስለሆነ ዝም ብለን እንሰራበታለን። በዚህ መልኩ ይኸው እንደምታዩት አሁን generate አደረጋት ማለት ነው። ትንሽ ደቂቃ በኋላ ትመጣለች። እንግዲህ ወይዘሮ በለጡ ደግሞ እንዴት እንደሚንቀሳቀሱ እናያቸዋለን። እስቲ። እንደዚህ አይነት ነገሮችን ድፈሯቸው፣ አትፍሯቸው። ምንም የሚያስፈራ ነገር የለውም። መድፈር ነው የሚፈልገው። እዚህ ጋር ምንም የጠለቀ እውቀት አያስፈልጋችሁም። አልተማርኩትም እንደዚህ ነው፣ ምንም ነገር አያስፈልገውም።
ድፍረት ብቻ ነው የሚፈልገው። ከደፈራችሁት የማትሰሩት ነገር የለም ማለት ነው። አንደኛ። ሁለተኛ ነገር ደግሞ ጭንቅላታችሁ ያስብ ትንሽ፣ ማለት ያስብ ስላችሁ እንዴት ነው አዲስ ነገር መፍጠር የምችለው? እንዴት ነው እስኪ ለየት ያለ ሰዎችን ሊስብ ሰዎችን ሊማርክ የሚችል ነገር በራሴ እንዴት አድርጌ መፍጠር እችላለሁ? እንዴት አድርጌ create ማድረግ እችላለሁ? ወይ ደግሞ ከምሰራው ስራ ጋር የሚሄድ ነገር እንዴት አድርጌ መስራት እችላለሁ ብላችሁ ትንሽ ቆም ብላችሁ አስቡና ያን ያሰባችሁትን ሀሳብ እዚህ ጋር አምጥታችሁ ስጡት። ወዲያውኑ አድርጎ ይሰጣችኋል ማለት ነው። እንደምትፈልጉት አድርጎ ይሰጣችኋል። ስለዚህ የእናንተ የጭንቅላት አስተሳሰብ ነው እዚህ ጋር የሚወስነው ማለት ነው። መሳሪያው ቀርቦልናል። ሁሉም ነገር በግልጽ ቁጭ አድርጎልናል። ስለዚህ እዚህ ጋር የእኛ ፍጥነትና የእኛ ችሎታ ብቻ ነው የሚወስነው። የእኛ ፍጥነት የእኛ ችሎታ ካለ እዚህ ጋር መስራት የማንችለው ምንም አይነት ነገር የለም ማለት ነው። ሰው ልጅ የሰራው ነገር በሙሉ እዚህ ጋር በአጭሩ መስራት እንችላለን ማለት ነው። ምንም አይከብድም። ምንም የሚከብድ ነገር የለውም። አሁን ብዙ ሰዎች የሆነ በቃ በጣም ትልቅ ትምህርት የሚያስፈልገው፣ ትልቅ እውቀት የሚያስፈልገው፣ የሆነ ሰፋ ያለ ነገር ምንም አያስፈልገው። ማንበብና መጻፍ ከቻላችሁ በቂ ነው። ይሄ ምን እንደሚል የምትረዱት ከሆነ በቂ ነው። በበቂ ሁኔታ የምትፈልጉትን አይነት creator ማድረግ መሆን ትችላላችሁ ማለት ነው። Content creator መሆን በጣም ቀላል ነው። ዋናው ድፍረትና ፍላጎት ብቻ ነው የሚፈልገው ማለት ነው። ድፍረትና ፍላጎቱ ካላችሁ የማትሆኑበት ምንም ምክንያት የለም። ስለዚህ እናንተ ከደፈራችሁ ይህን ውጤት ታገኙበታላችሁ ማለት ነው። ያው እንግዲህ እስካሁን ያወጣናቸው እነዚህ ሁለት ቪዲዮዎች አውጥተናል። ሶስተኛው እንግዲህ አሁን ትንሽ ጊዜ ወሰደችብን። ያለ አፍጥኙ እንግዲህ እንደዚህ ጊዜ የምትወስድ ከሆነ አቋርጠን ልንወጣ ነው ማለት ነው። እሺ፣ ለማንኛውም እቺ generate ታርግ፣ እስከዛኛ ሌላ እንትን ውስጥ እንግባ ማለት ነው። ጊዜያችንን ለመቆጠብ ምንድን ነው የምናደርገው? አሁን ስለ ጎግል ነግራችሁ ነበረ። ጎግል ላይ ብዙ ጊዜ አላስፈላጊ ነገሮችን search በማድረግ የሚመጡባችሁ አሉ፣ ወይ ፊት ለፊት የሚመጡ አሉ ድንገት ሳታስቡት፣ ወይም ደግሞ በ search ራሱ ማለት ነው ሰዎች ፈልገው የሚያገኟቸው ብዙ ነገሮች አሉ ማለት ነው፣ አላስፈላጊ የሆኑ ነገሮች። ስለዚህ እነዛን ነገሮች እንዴት ነው ማድረግ ያለብን? በምን መልኩ ነው መዝጋት ያለብን? ለምሳሌ የህፃናት ልጆች ሊሆን ይችላሉ፣ ከእድሜ በታች የሆኑ ልጆች ሞባይላችን ውስጥ ገብተው መጥፎ ነገሮችን እንዳያዩ እንዴት አድርገን ያንን ነገር ከጎግል ላይ ማስወገድ የምንችለው የሚለውን ነገር አሁን አብረን እናየዋለን ማለት ነው። ስለዚህ ቀጥታ ጎግላችን ሲከፍት ልክ በዚህ መልኩ ይከፍታል። ጎግል normal page ኣችን ላይ እንገባለን። እሺ፣ ጎግላችንን እንከፍተዋለን። ልክ ጉግል ስንከፍተው በዚህ መልኩ ይመጣል ጎግላችን ማለት ነው። ልክ ጎግል ስንከፍተው በዚህ መልኩ ይመጣልናል። ልክ እንደዚህ እንደመጣ ከላይ የምታዩትን ሶስት ነጥብ እነካለን። ሶስቷን ነጥብ ነክተን እዚህ ጋር ወደ ታች እንወርድና setting የምትላለች እቺ setting ጓን እንከፍታታለን። Setting ከከፈትን በኋላ አሁን ወደ ታች ስንመጣ እዚህ ጋር privacy and security የምትላለች እዚች ጋር ማለት ነው። እችኛዋ privacy and security ን እንከፍታለን። ከዛ ወደ ታች እንወርዳለን አሁንም ማለት ነው። ወደ ታች ወርደን እዚህ ጋር DNS የምትል secure DSN የምትላለች አውቶማቲክ የምትለዋል እሷን እንከፍታታለን። የአብዛኞቻችን እንደዚህ ክፍት ነው የሆነው። ክፍት የተዘጋም ሊያጋጥመን ይችላል፣ ክፍትም የሆነ ሊያጋጥመን ይችላል ማለት ነው። ከሞባይል ወደ ሞባይል ስለሚለያይ፣ እሺ፣ ዝግ ከሆነ እንከፍተዋለን። ክፍትም ከሆነ ልክ እንደዚህ እንወጣና እዚህ ጋር choose other provider ይላል። ያው ምረጡ እያለ ነው። እዚህ ጋር እንመርጥና ከዛ እዚች ጋር መተን ልክ እዚህ ጋር እንደምታዩት አሁን family filter ይላል። Family filter ምትለዋል clear browsing family filter፣ በ family filter ወይም ደግሞ በቤተሰብ ብቻ እንዲሆን ማለት ነው። የቤተሰብ የሆኑ ጉዳዮችን ካልሆነ በስተቀር ሌላ መጥፎ አይነት ነገሮችን እንዳያመጣብን እናደርጋለን ማለት ነው። ስለዚህ እዚህ ጋር ይሄን አድርገን ወደኋላ back ብለን እንወጣለን። አለቀ በቃ። ይህን setting ከዘጋነው ምንም አይነት ነገር እዚህ ጋር መጥፎ ነገር search ን ቢያደርጉ ምንም ቢሉ ሊያገኙ አይችሉም ማለት ነው። ስለዚህ በዚህ መልኩ ሰላማችንን እናገኛለን። ይሄ family filter የሚለውን እሱን ሁላችሁም ብትዘጉት አሪፍ ነው፣ ለህፃናት እንትን እንዳይላቸው ማለት ነው። እሺ፣ generate እያደረገች ነው። አሁን 59 ደርሳለች። Okay። 65። Okay፣ እቺ ትስራ፣ ችግር የለውም። እሷ ትንሽ የኔትወርክ ጉዳይ ይመስለኛል እንደዚህ ያዘገያት። ስለዚህ እኛ አሁን ሌላ ደግሞ ቅድም ስጦታ ያልኳችሁ ቦታ ላይ ስንገባ Pronto Video የሚለውን እሱን ካወረዳችሁት በኋላ ይሄ ነው application ኑ። ልክ እንደዚህ ትከፍታላችሁ። ስትከፍቱት በዚህ መልኩ ይከፍታል። Pronto በጣም የሚገርም ነው። ይሄ ከሌላችሁ እስከዛሬ በጣም ተሸውዳችኋል ማለት ነው። ምክንያቱም አንደኛ ሞባይላችሁ እንዳይጨናነቅ፣ ሁለተኛ ነገር ዋይፋያችሁ በጣም የደከመባችሁና የሚያስቸግራችሁ ሰዎች ያለምንም ጭንቀት ቪዲዮአችሁን generate እንድታደርጉ የሚጠቅማችሁ ነው ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት እነዚህ ቪዲዮዎች ናቸው፣ የተለያዩ ቪዲዮዎች ናቸው። እነዚህ ቅድም የሰራናቸው ናቸው። እነዚህ ደግሞ እዚህ ሞባይል ላይ ያሉ ናቸው። አሁን ለምሳሌ ይሄኛው የ10 ሰከንድ ቪዲዮ ነው ማለት ነው። ስለዚህ ይህን ስንከፍተው 3 ሜጋባይት ነው፣ ይታያችኋል። 3 ሜጋባይት እና 1080 በ19 ከ20 ይለኛል ማለት ነው። ስለዚህ copy metadata ይለኛል። ሜታዳታውንና ሪሙቭ አውዲዮ የሚለውን እነዚህ መንካት የለባችሁም። እነዚህ ከተነኩ እንትን ይላሉ፣ ድምጻቸው ይቀንሳል፣ የተለያዩ ነገሮች እንትን ይላሉ። እዚህ ጋር የምትፈልጉትን ነገር መምረጥ ትችላላችሁ። ነገር ግን እናንተ እዚህ ጋር ምንም መምረጥ አያስፈልጋችሁም። የቪዲዮ recommended result 720 ምናምን የሚል አለ። ይሄ አያስፈልጋችሁም። እንዳለ የሞባይላችሁ የቪዲዮአችሁ ጥራት እንዳለ እዛው ላይ እንዳለ compressor እንዲሆንላችሁ ብቻ እንደምታደርጉት እዚህ ጋር ከታች compressor የምትለዋን ትነኳታላችሁ። Compress ስታደርጉት ተመልከቱ። ልክ በዚህ መልኩ compress ማድረግ ይፈልጋል። ከዛ እዚህ ጋር አትንኩት፣ ይሄን page compress አድርጎ እስከሚጨርስ አትንኩት ነው የሚላችሁ፣ ትጠብቁታላችሁ ማለት ነው። አሁን እንደምታዩት compress ያደርጋል። Compress አድርጎ ቅድም ያያችሁት 3 ሜጋባይት ነው። አሁን ምን ያህል ሜጋባይት እንደሚሰጠኝ እዩት እንግዲህ ምን ያህል እንደሚጨምቀው ማለት ነው። ቪዲዮ እንዳለ፣ ጥራቱ እንዳለ፣ quality ው እንዳለ፣ ርዝመቱ እንዳለ፣ ሁሉም ነገር እንዳለ ሆኖ ቪዲዮውን ግን ተመልከቱ፣ ይታያችኋል። 3 ሜጋባይት የነበረው 180 3 MB ይታያችኋል። ወደ 3 MB ነው የቀየረልኝ። ስለዚህ እንደዚህ አድርጋችሁ ቪዲዮአችሁን በምትፈልጉት መልኩ መቀነስና ማሳጠር ትችላላችሁ ማለት ነው። ስለዚህ ቪዲዮአችሁን በዚህ መልኩ እያደረጋችሁ ወደምትፈልጉት እንትን ማዘጋጀት ይችላል። Original ኡ እዚህ ጋር 3 MB ነበረ። እዚህ ጋር ደግሞ አሁን compress አድርጎ 3 MB አምጥቶልኛል ማለት ነው። ይሄ ማለት ቪዲዮን በጣም ጨምቆት በጣም አጭር ቪዲዮ አድርጎታል። አጭር ስላችሁ ያለውን ይዘት ወይ ደግሞ ያለውን ነገር ከዛ ላይ ምንም የቀነሰው ነገር የለም፣ እንዳለች ሆና ነገር ግን ቪዲዮን ቀንሶታል ማለት ነው። ስለዚህ አሁን ይሄ compress የተደረገውን ቪዲዮ upload በምታደርጉበት ሰዓት ዋይፋይ አያስቸግራችሁም፣ ምንም ነገር አያስቸግራችሁም። ለፌስቡክም ሆነ ለቴሌግራም ሆነ ለቲክቶክ የምትሉት ለተለያየ ነገር ስትጠቀሙ ይሄን ነገር compressor ብትጠቀሙ በጣም የተሻለ ነው ማለት ነው። አንደኛ የቪዲዮ quality ያችሁ እንዳለ ነው። ሁለተኛ ነገር የቪዲዮ ጥራታችሁ እንዳለ ሆኖ ዋይፋይ አያስቸግራችሁም። የመዘግየት እንትን compressor successful ብሎኛል። እዚህ ጋር ምንም የሚያስቸግራችሁ ነገር አይኖርም ማለት ነው። እሺ፣ እስቲ አሁን ያቺ ፋይል ጨርሳ ከሆነ እናያት። Okay፣ እቺ ሴትዮም ያው ጨርሳ እንላለች። የመጨረሻ እንግዲህ እናያታለን ማለት ነው። Okay፣ እስኪ እንክፈታት። Okay፣ ይህ እንግዲህ አያችኋት፣ ይህን ትመስላለች ሴትዮዋ ማለት ነው። Wow፣ እንዴት እንዳንቀሳቀሳት እንግዲህ ተመልከቱ ፎቶዋን። ስለዚህ በዚህ መልኩ ታንቀሳቀሱና ከዛ እችን download ታደርጓታ፣ with watermark የምትለዋን ትነኳታላችሁ። Download ይሆናል ማለት ነው። ወደ ሞባይላችሁ download አለቀ። ይሄ አሁን ኦንላይን ላይ እያለን የሰራሁት ማለት ነው። ስለዚህ application ኑን ከፈለጋችሁ ልክ በዚህ መልኩ ታወርዱታላችሁ። ይሄውን ያወርጀዋለሁ። እዚህ ጋር ማውረዳችሁ መጠቀም ትችላላችሁ። ስለዚህ በዚህ መልኩ መጠቀም ትችላላችሁ። ሀባይብ ከምንም በላይ ግን እቺ የሰጠኋችሁን ስጦታ እንዳትረሷት። እችን አውርዷት። በጣም ነው የምትጠቅማችሁ እቺ ነገር። ውጤቷን ስታዩት ትደሰቱበታላችሁ በእርግጠኝነት ማለት ነው። እና ለማንኛውም እንግዲህ ለዛሬ ያለን ቪዲዮ ይህን ይመስላል። ስለነበረን ቆይታ በጣም እናመሰግናለን። ሌላም እንግዲህ ተከታታይ ቪዲዮዎችን ስለምንሰራ ሁልጊዜ ይሄን channel subscribe የምታደርጉ፣ comment እያደረጋችሁ፣ share እያደረጋችሁ የምታበረታቱንና ቪዲዮችን የምታዩ ሰዎች በየጊዜው እንደዚህ እንደ ሽልማት አንዳንድ ስጦታዎች አሁን ዛሬ ፕሮንቶ ቪዲዮ የሚባለውን ሰጥቻችኋለሁ። ይህንን ሁላችሁም ተጠቀሙበት። እንደዚሁም ደግሞ በቀጣይ ቪዲዮ ስንሰራ ደግሞ እንደ አንድ ገራሚ ነገር ደግሞ አምጥቼ እንደዚሁ surprise ማድረጋችሁ ይሆናል ማለት ነው። ስለዚህ ቪዲዮውን እስከ መጨረሻ መከታተል አትዘንጉ። Share፣ like፣ subscribe ማድረጋችሁን አትርሱ። ምክንያቱም ለብዙ ሰዎች ተደራሽ እንዲሆን። ይህን ይመስላል የዛሬ ቆይታችን። ሰላም ያገናኘን በቀጣይ። እሺ እንግዲህ ቤተሰብ ተመልሰን መጥተናል። እንግዲህ ያው በነበረን ቆይታ በጣም እንደተገረማችሁበት እናንተ እንደተደሰታችሁበት እርግጠኛ ነኝ። በቀጣይ ደግሞ ቢሰራልን ይሄ ቢሆንልን የምትሉት ነገር ካለ comment ላይም ሆነ እንደዚሁም live ላይ እየመጣችሁ አሳውቁኝ። እናንተ ባሳያችሁ መሰረት፣ እኔ እናንተ በጠቆማችሁ መሰረት የሚያስፈልጋችሁን ነገር እኔ ከመስራት ወደኋላ አልልም ማለት ነው። ስለዚህ በክፍል 8 ቪዲዮ እስከምንገናኝ ያው ለዛሬ ይሄን ይመስላል። እንግዲህ sub፣ like፣ share ማድረጋችሁን አትርሱ ማለት ነው።
ይሄ ቻናል ያደገ እንደሆነ ሁላችንም ነው የምንጠቀምበት፣ ሁላችንም የምንማርበት፣ ሁላችንም ቁም ነገር የምናገኝበት ቻናል ስለሆነ ሁላችንም ተባብረን sub፣ like፣ share እያደረግን ለብዙ ሰው ተደራሽ እንዲሆን ማድረጋችንን አንርሳ እያልኩኝ ለዛሬ በዚህ ሰናበታችኋለሁ። በቀጣይ ቪዲዮ እስከምንገናኝ የሳምንት ሰው ይበለን። Bye bye።